بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله القائل: إن هذه أمتكم أمة واحدة وأنا ربكم فاعبدون. والصلاة والسلام على النبي المبعوث رحمة للعالمين وهدية مهداة للخلائق أجمعين، المنعوت في كتابه المبين: وإنك لعلى خلق عظيم، وعلى آله وصحبه الطيبين الطاهرين. أما بعد، የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ፣ የተከበሩ ሙፍቲ ሐጅ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ዶክተር ጂላኒ ኸዲር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ የተከበሩ የሸሪዓ ፍርድ ቤት ፕሬዝዳንት ሼኽ አልሙሐመድ አልሙባረክ፣ የተከበራችሁ የጠቅላይና የክልል መጅሊስ አመራሮች፣ ዑለማዎች፣ የተከበራችሁ ሚኒስትሮች፣ ክቡራን የመንግስት ባለስልጣናትና አምባሳደሮችና ዲፕሎማቶች፣ እንዲሁም የተከበራችሁ የከተማችን ሙስሊሞች፣ እንኳን ክቡራንና ክቡራት፣ በቅድሚያ እንኳን ለ1442ኛ ዓመተ ሂጅራ ዒደል ፊጥር ሙባረክ አደረሰኝ አደረሳችሁ እላለሁ። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል ወኩለ አሚን ወአንቱም ቢኸይር። ረመዳን ከቃል ባለፈ በተግባር የታጀበ የጾም ብቻ ሳይሆን የመተሳሰብ፣ የፍቅር፣ የመረዳዳት፣ የዒባዳ፣ የክብርና የአንድነት ወር ነው። በሕይወታችን ውስጥ ረመዳን በመጣ ቁጥር እዝነት ከፍ ይላል፣ ደጋጎች ይነቃቃሉ፣ በጎ ተግባራት ይበዛል። እኛም በዚህ በተጠናቀቀው ወር የነበረን መነቃቃት የሁል ጊዜ ተግባራችን ሊሆን ይገባል። በእስልምናችን ታላቅ ቦታ ካለው በዓላት አንዱ የሆነው የዛሬው የዒደል ፊጥር በዓል ለማክበር እንዲህ በፍቅር፣ በመተሳሰብ፣ ለሀገር የሚተርፍ አንድነት ተጎናጽፈን ስንታይ የአንድነት አስፈላጊነት በተግባር እናስመሰክራለን። አንድነት ለእምነታችንም ሆነ ለሀገራችን ምሰሶ ነው። አላህ ስብሓነሁ ወተዓላ በቁርአኑ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ በማለት በአንድነት ብለዋል። እንዲሁም ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም በማለት በአንድነት ላይ መጽናት እንዳለብን ያዘናል። ክቡራንና ክቡራት፣ ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር ነው። የራሱን አንድነት ያልቆናጠጠ ሕዝብ ደግሞ ከሌሎች ጋር አንድ ሊሆን አይችልም። ሀገራችን ኢትዮጵያ የሙስሊሙ ማህበረሰብ ሁለንተናዊ አንድነት ያስፈልጋታል። ስለዚህም ሙስሊሙ ማህበረሰብ የማይነቃነቅ አንድነትን ጠብቆ ለሀገር ሰላምና እድገት የአንበሳውን ድርሻ ሊወጣ ይገባል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ ከተዋቀረበት ጊዜ ጀምሮ በበርካታ የሙስሊሙንና የአገራችን የሀገርን በሚመለከት ጉዳዮች ላይ ተሳትፎ እያደረገ ይገኛል። ምንም እንኳን የሚደረገው ጥረቶች በተግዳሮቶች የታጀበ ቢሆንም የተሻለውን ጥረት ሁሉ በማድረግ የተከናወኑ ተግባራት በርካታ ናቸው። በቅርብ ጊዜያት ውስጥም ቀሪ እቅዶቻችን ጨምሮ ህዝበ ሙስሊሙና ሀገርን የሚጠቅሙ በርካታ ፕሮጀክቶቻችን ወደ ስራ እናስገባለን። ህዝበ ሙስሊሙ በገንዘቡ፣ በእውቀቱና በጉልበቱ የሚችለውን ሁሉ ተሳትፎ እንዲያደርግ ጥሪያችን እናስተላልፋለን። ክቡራንና ክቡራት፣ የዓለምን ማህበረሰብ የአስከፊ ሁኔታ እየቀጠፈ ያለው በኮቪድ-19 ወረርሽኝ ሀገራችን ዳግም ስጋት ውስጥ በመክተቱ የተከበረው ዜጎቻችን ሕይወት መቅጠፍ ከጀመረ የዕለት ተዕለት ዜና መሆኑ ተሰነባብቷል። እኛም ታላላቅ የእውቀት አባቶቻችን እያጣን እንገኛለን። ህዝባችን በእምነት ተቋማት ብቻ ሳይሆን በየሄድበት ሁሉ አስፈላጊውን ጥንቃቄ በማድረግ እንዲሁም ዱዓና ተውበት በማብዛት ሃይማኖታዊ ግዴታውን መወጣት ይኖርበታል። ጥንቃቄ በማድረግ የራሳችንና የሌሎችን ነፍስ ከአደጋ መጠበቅ ዲናችን ያዘዘን ተግባር ሲሆን የራሳችንም ሆነ ሌሎችን ለአደጋ ማጋለጥ ደግሞ በጽኑ የተወገዘ ተግባር ነው። በመጨረሻም ለሞላው ኢትዮጵያውያን በተለይም ለህዝበ ሙስሊሙ የምናስተላልፈው መልእክት ሀገራችን ከምንጊዜም በላይ ሰላም የሚያስፈልጋት ወቅት ላይ እንገኛለን። ይህ ሰላም የሚገኘው ደግሞ ሰላምን ከሚያደፍርሱ ተግባራት ስራ ራሳችን በመጠበቅና ሌላውን በመምከር መልካም ስራ ማብዛት፣ ዱዓ ማድረግ፣ ካልተጣሩ ወሬዎችና አሉባልታዎች መራቅ ነው። ሀገራችን በያዝነው ዓመት ከሚታከናውናቸው ወሳኝ ኩነቶች መካከል የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌትና በከፊል ስራ ማስጀመሩ መሆኑ ይታወቃል። ይህ ወሳኝ ፍትሐዊ ተጠቃሚነት መርህ መሰረት ያደረገ ማንንም የማይጎዳ ምዕራፍ እውን እንዳይሆን ለማሰናከል በውጭ ኃይሎች የሚደረጉ እኩይ ሴራ ህዝበ ሙስሊሙ ከመንግስትና ከሞላው ኢትዮጵያ ህዝብ ጋር በመሰለፍ ማክሸፍ ይኖርበታል። ግድቡ ሙሉ ለሙሉ እስኪጠናቀቅ ድረስ ከእንዲህ በፊቱ ሁሉ አስፈላጊ ድጋፍ እንዲቀጥል እናሳስባለን። ሀገራችን ሰላም ትሁን። በድጋሜ በእኔና በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም እንኳን አደረሳችሁ ይላለው። ዒድ ሙባረክ ወኩል ዓምን ወአንቱም ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።